ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት እስኪ።
ይገኛሉ። ወንጌል ይዳረሳል። በተለያዩ አቅጣጫዎች ይሄድ ነው መሰረት እንዲኖራቸው የሌላቸውም ደግሞ አሉና የእሁድ አምልኮ ተከታታዮች ብቻ እንዳይሆኑ ቤተ ክርስቲያን ምን ታደርግ? እነዚህንም ሰዎች እነዚህንም አማኞች እንዴት ታግዝ? በ evangelism አንጻር ማለት ነው።
ቤተክርስቲያን ያው ያላመኑ ሰዎችን በተመለከተ ትልቅ ትልቅ missional ኃላፊነት አለባት። ቤተክርስቲያን በምድር ላይ exist የምታደርግበት ምክንያት አንዱ ምክንያት እና ዋና ምክንያት እንግዲህ ሂዱ ነው። እንግዲህ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ እያስተማራችኋቸው ያዘዝኳችሁን ሁሉ እንዲታዘዙ እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርት አድርጓቸው። ታላቁ ተልእኮ የምንለው ማለት ነው። I don't know how much ታላቅ አድርገነው እንደሆነ በድርጊታችን ግን ጥሩ ስም አውጥተንለታል። ታላቁ ተልእኮ ብለነዋል። ደግሞ ታላቅ ተልእኮ ነው። እንድንወጣ ወንጌል የቤተ ክርስቲያን corporately ም አንድ ላይ ቁጭ ስንል የቤተ ክርስቲያኑ አንዱ ኃላፊነት major ኃላፊነት እግዚአብሔር ማምለክ እንደተጠበቀ ሆኖ ምዕመናን ውስጥ ያሉትን ማነጽ እንደተጠበቀ ሆኖ ግን የመጨረሻ የቤተ ክርስቲያን ዋና መለኪያ ቤተ ክርስቲያን missional ሆናለች ወይ ነው። ቤተ ክርስቲያን ወንጌልን ለሌሎች ታሰራጫለች ወይ ነው። እና በዚህ ረገድ አሁን አንተ እንዳልከው በብዙ ሚሊዮን የሚቆጠሩ ሰዎች ገና የኢየሱስ ክርስቶስን ስምና አዳኝነት ያላወቁ በምድራችንም ከሀገራችንም ውጭ ማሰብ አለብን እኛ ከሀገራችንም ውጭ፣ ምክንያቱም እግዚአብሔር ወንጌል ድንበር የለውም። የኢትዮጵያን ቤተክርስቲያን ያስነሳና የሆነ ሀገርን ለመድረስ ነው እንጂ እግዚአብሔር በድንበርም የተቀመጠ አይደለም። አሁን እዚህ ገባ የማትላቸው ጥቂት 12 ያውም በኋላ አንዱ backslide አድርጓል። 11 ከገሊላ አካባቢ የተመለመሉ ጥቂት በቃ ወጣቶች፣ አብዛኞቹ ወጣቶች የሆኑ ሰዎችን ወስዶ እኮ ነው ከጂኦግራፊ ያለፈ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይሄ ነው ዓላማቸው የተሰጠው ለእነኚህ ለ120ዎቹ መጀመሪያ የመጀመሪያ ቤተክርስቲያን ነበረች። የተሰጣቸው ይሄ ነው ተልእኮ፣ ከ border ያለፈ ተልእኮ፣ missional የሆነ ተልእኮ ለቤተክርስቲያን ተሰጥቷልና ትልቅ ኃላፊነት አለብን፣ መቀስቀስ አለብን ብዬ አስባለሁ። እንዳልከው ነው። አሁን በእኛ እንዲያው ሀገራችንን እንኳን ብንወስድ በእኛ ሀገር የቅዱሳት መጽሐፍ ትርጉምና መጽሐፍ ቅዱስ ወደ ሀገራችን ከገባ ብዙ መቶ ዓመታት አስቆጥሯል።
እሺ።
ቢያንስ ቢያንስ ከአራተኛው መቶ ክፍለ ዘመን አንስቶ መጽሐፍ ቅዱስ አለ በሀገራችን። እኔ ከኛ ሀገር ጋራ እግዚአብሔር ያለው ጉዳይ ያስገርመኛል። እኔ በጣም ብዙ ሀገሮች ሳይመሰረቱ አሁን በአውሮፓ በአሜሪካ ያሉ ሀገሮች ሳይመሰረቱ እኛ ቅዱስ መጽሐፍ ነበረ። ግን ምንድነው availability ህዝብ ጋር አለመድረሱ፣ በጥቂት ሰዎች በመሪዎችና በአገልጋዮች እጅ ብቻ መሆኑ፣ የምንረዳው አለመሆኑ፣ ህዝበ ክርስቲያን መንገድ ላይ ያለ ሁሉ ከፍቶ ሊረዳው በሚችል መንገድ አለመሆኑ ነው እንጂ መጽሐፍ እኮ ነበር ለረጅም ጊዜ፣ ግን distributed አልሆነም፣ በሰዎች እጅ አልገባም። እና እንግዲህ ከዛን ጊዜ አንስቶ እስካሁን ድረስ ከብዙ መቶ ዓመታት በኋላም እንኳን መጽሐፍ ቅዱስ የሌላቸው የሌለውን ህዝብ ከመቁጠር ያለውን መቁጠር ይሻላል።
እሺ።
በብዙ ሚሊዮን የሚቆጠሩ ሰዎች አሁንም ቅዱሳት መጽሐፍት የሏቸውም። ያው አንተ እንደምታውቀው በሀገራችን መጽሐፍ ቅዱስ አለመኖሩ ብቻ ሳይሆን አብዛኛው ህዝባችን ማንበብና መጻፍም የሚችልም አይደለም።
አይደለም።
ብዙ መንገዶችን ማሰብ መቻል አለብን። ማንበብና መጻፍ የማይችለው ህዝብ በጣም ብዙ ነው። ማንበብና መጻፍ የሚችለውም ደግሞ ሆኖ እንዲያው ለስመ ክርስቲያን እንኳን ሆኖ መጽሐፍ ቅዱስ የሌለው ህዝብ ደግሞ በጣም ብዙ ነው። እና አንዱ ትልቁ challenge የቤተክርስቲያን አሁን ቅዱሳት መጽሐፍት በየቤቱ የሚገቡበት፣ ቅዱሳት መጽሐፍት የእግዚአብሔር ቃል የሆነው መጽሐፍ ቅዱስ በሰው እጅ የሚገባበትን መንገድ መፈለግ፣ ማስተማር ብቻ ሳይሆን መጽሐፉ ራሱ በሰዎች እጅ የሚገባበትን መንገድ መፈለግና ማመቻቸት የቤተክርስቲያን ኃላፊነት ነው። ለዚህ መቀስቀስ አለብን ብዬ አምናለሁ። እኔ mission ን በተመለከተ፣ ወንጌል ማሰራጨትን በተመለከተ፣ ሚስዮናውያንን መላክ በተመለከተ፣ መጽሐፍ ቅዱስን ማሰራጨት በተመለከተ አሁን የሌላ ሀገር ዜጎችን የምንጠብቅበት ዘመን ማብቃት አለብን። እንግዲህ እስካሁኑ ዘመን ምዕራባውያን ሚስዮናውያን ናቸው የሚታገሉት አይተህ እንደሆነ እስካሁን ድረስ በብዙ መልኩ ምዕራባውያን ሚስዮናውያን በጣም ይታገላሉ።
እስካሁን አዎ።
መጽሐፍ ቅዱሳት መጽሐፍ በልዩ ልዩ ቋንቋ እንዲተረጎሙ፣ ምክንያቱም አማርኛ አንድ ቋንቋ ነው በኢትዮጵያ ውስጥ ትልቅ በስፋት የሚነገር ቋንቋ ነው። ግን ወደ አንዳንድ አካባቢዎች ስትሄድ የአማርኛ መጽሐፍ ቅዱስ ሳይሆን በልዩ ልዩ ቋንቋዎች የተተረጎሙ መጽሐፍ በጣም ያስፈልጋሉ። ፊደል እንኳን የሌላቸው የኢትዮጵያ ቋንቋዎች አሉ። ፊደል የተቀረጸ ፊደል የሌላቸው አንዳንድ ሚስዮናውያን እየገቡ ፊደል እየቀረጹ introduce እያደረጉ መጽሐፍ ቅዱስን ለመተርጎም ዮሐንስ ወንጌልን ለመተርጎም የሚታገሉ እንዳሉ ነው አውቃለሁ። ግን unfortunately የውጭ ሀገር ሰዎች ብቻ ናቸው።
እኛ comfortable ሆነን እሁድ ብቻ አምልከን ቤተክርስቲያን ውስጥ ዘምረን እስከሄድን ድረስ ስራ የተሰራ ይመስለናል። ግማሽ ስራ ነው ይሄ። ቤተክርስቲያን ውስጥ ያሉ ምዕመናንን ማነጽ ግማሽ ስራ ነው። ገና ትልቅ ተልእኮ ይቀረናል። ምንድን ነው ካለን መጽሐፍ ቅዱስን መውሰድ፣ ማሰራጨት፣ የእግዚአብሔር ቃል እንዲሄድ፣ ሚስዮናውያን ከመካከላችን እንዲወጡ። እኛ እኮ በዚህ ጊዜ አሁን ወንጌላውያን አማኞች በዚህ ጊዜ ቁጭ ብለን ሌሎች ሀገሮች ጋር እንዴት ሚስዮናዊ እንላክ ነበር ውይይታችን መሆን የነበረበት ወደ ሌሎች። ምክንያቱም የአካባቢያችን ሀገሮች ገና ምስራቅ አፍሪካን ስትወስድ፣ የአፍሪካ ቀንድን ስትወስድ፣ ሰሜን አፍሪካን ስትወስድ ገና still ያለ ወንጌል ያለ ህዝብ ነው። እዛ ላይ ለመድረስ ግን የሚያስፈራህ ምንድን ነው? ሁላችን አሁን ዝም ብሎ ተሰብሳቢ ተሰብስበን ሞቅ ሞቅ መባባል፣ የምንቀመጥበትን መቀመጫ አሳማሪ እንትናችን ብቻ ሆነናል። ይሄ somehow መቀስቀስ አለብን። አሁን ያለን የቤተክርስቲያን አገልጋዮችም መቀስቀስ መቻል አለብን። አማኞች፣ አንተ ያነሳው statement በጣም ጥሩ ነው። አማኞች እሁድ እሁድ እየመጡ ፕሮግራም ተካፋዮች ብቻ ሳይሆን እሁድ እየታጠቁ በሚመጡት ጊዜያት ወንጌልን ይዘው የሚሄዱ ደቀ መዛሙርት መሆናቸውን ማረጋገጥ መቻል ይኖርብናል ብዬ አስባለሁ።
ተባረክ።
ብርሃናችሁ ይብራ እኮ ነው የተባለው። ዛሬ ስናጠፋው ነገ ስናበራው፣ ደግመን ስናጠፋው ደግመን ስናበራው፣ በአጉል ሰዓት ላይ እንዳናቃጥለው።